ሰው እየጸለየ ነበረ። ከዛ እዚህ መጣው ተጸለየልኝ። 10 ሰዓት ላይ እኔ በቃ ተፈወስኩ። ወደ ቤት ሄድኩ። ከዛም በኋላ ቤት ሂጄ 2 ቀን አርብና ቅዳሜ ቆየው። እግዚአብሔር ሰው ሲጸልይልኝ ግን አንቺ ለሰፈሩም ለጠላት እሳት ለብሰሽ ትሄጃለሽ ብሎ ቃል አውጥቶልኝ ነበረ። ከዛም በኋላ በዛ ልክ እግዚአብሔር አዋቂ ነው። ሄድኩ። ልክ ቅዳሜ አርብና ቆየው፣ እሁድ ጠዋት ከዛ ከሰፈሩ የኔ የተከራየውባትና ሌላ ሰው አለ። ከነሱ ከሁለቱ 14 ሜትር ዘንዶ በራሱ ጊዜ ተጎትቶ ወጣ።
አንድ ሰው አሜን ይበል እስኪ። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ይኸው በእሷ ምስክርነት አንተ በምትኖርበት ቦታ የሚቀለብ ዘንዶ ይሞታል። ወይኔ አላመንክም? አንድ ሰው አሜን ይበል እስኪ። ዛሬ ለሚያምን ሰው በኢየሱስም ይሁንለት። በረከትን እየበዘበዘ ያለ መንፈስ ይመታል። አንድ ሰው ይበል እስኪ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ቆይ ስንት ሜትር?
14 ሜትር።
14 ሜትር።
አዎ በራሱ ጊዜ ነው። ብዙ አመት፣ ብዙ አመት፣ ከ10 አመት በላይ እሱን የብዙሃን ጉልበት የያዘ ነው፣ በረከት የያዘ ነው። ከዛም በኋላ እኔ እሱን እቀጣለሁ አለ። ከዛም በኋላ ለጠዋት 2 ሰዓት አካባቢ church ልንሄድ ስንዘጋጅ ራሱ ከቁም ሳጥን ተመዝዞ ወጣ አስፋልት ላይ።
ቆይ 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 ቆይ። ዛሬ በኢየሱስም ባለበት ቦታ ዘንዶ ይሞታል። በኢየሱስም ይሞታል። በኢየሱስም ይሞታል። ስራክን፣ ቢዝነስን፣ ኢኮኖሚን ያዘ ይሞታል። ኪስን ያዘ ይሞታል። ጤንነትን ያዘ ይሞታል። አንድ ሰው ይሞታል ይበል እስኪ። አጨብጭብ ለዚህ ንጉሥ። ሃሌሉያ! ክብር ለኢየሱስ ይሁን። እልልታ፣ ምስጋና፣ ክብር ለኢየሱስ፣ ፉጨት ለኢየሱስ። ይገርማል። አሜን አሜን። አንድ ሰው አሜን ይበል። እንዲያው ከሆነ እንደዚህ እናደርጋለን። ስሙኝማ፣ እንዲህ ብዬ ልተንብይ። እናንተ እዚህ ያላችሁ ሰፈር ውስጥ የሚሰራ መናፍስት ይኸው የትኛውም ጠንቋይ፣ የትኛውም ደጋሚ፣ እባብ፣ ዘንዶ ቀላቢ አሁን ጠርተናል። በኢየሱስም ወደዚህ ስፍራ ጠርተናል። ከየመንደሩ ላይ ወደዚህ ስፍራ ጠርተናል። በናዝሬቱ በኢየሱስም ጠርተናል። ንፋሳት ሆይ ታዘዝ፣ በኢየሱስም ጠርተናል። በኢየሱስም ጠርተናል። ይሞታል። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ኢየሱስ ያድናል።
ከዛም በኋላ በራሱ ጊዜ ሰውንም አልገደለውም። ማን ወጣ መሀል አስፋልቱ ላይ ዘጋው መንገዱን። ከዛም በኋላ ምንም ለ2 ደቂቃ ምናምን ቆመ እንዲህ ከነነፍሱ። ከዛም በኋላ ጸጥ አለ። ሲያነሱት ሬሳ ነው። ከዛ
ቆይ ቆይ ቆይ፣ አጠገብ ያለው ሰው ነካ አድርገና ያንተ ጠላት በሉት እስኪ፣ ኢኮኖሚን ያዘ በሉት፣ ጤንነትን ያዘ በሉት፣ ስራህን ያዘ በሉት፣ በረከትን ያዘ በሉት። አሁን በሉ እስኪ ከዘር መንዘሪ ላይ በሉ እስኪ፣ ከአካባቢ ላይ በሉ እስኪ፣ ይሞታል በሉ እስኪ፣ አንደበትን አውጥተህ ይሞታል በሉ እስኪ። አጨብጭብ ለእግዚአብሔር ክብር። ሃሌሉያ።
ሰው ሬሳ ሆነ። ከዛም በኋላ ሰውየው ተበሳጨ። ሴትዮዋ የኛ ቤቷ አበደች። እችኛዋ ከየት ነው የመጣችው? እችማ የሰይጣን ቁራጭ ናት፣ ድሮም የትግሬ መናጢ እቺ ናት ብላ ተራገመች። ከዛ እኔ መናጢም አይደለሁም፣ እግዚአብሔር የባረከኝ ምርጥ ሴት ነኝ አልኳት።
ቆይ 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 ቆይ፣ አሁን ልተነብይ ነው። አሜን አሜን። ይኸው ለነሱ አምላካቸው ነው፣ ለእኛ ግን የእግር መረገጫ ይሆናል። በናዝሬቱ በኢየሱስም የእግር መረገጫ ይሆናል። ዘንዶ እባብ በኢየሱስም ይረገጣል። በኢየሱስም ይረገጣል። ኢትዮጵያን የያዘ ዘንዶ ይረገጣል። መንደሩን የያዘ ዘንዶ ይረገጣል። አንድ ሰው እስኪ ረገጥኩ በሉ እስኪ። አጨብጭብና ቁጭ በል። ሃሌሉያ።
ከዛም በኋላ በቃ የኛ ቤቷ ሴትዮም አበደች። በቃ ከቤት ኪራይ ማስወጣት አትችልም። መንግስት እግዚአብሔር ስቶ አዋጅ አውጇል። ማስወጣት አትችልም። ከዛ በቃ እንዲሁ ሰውየውና እሷ አንድ ላይ ናቸው፣ እጅና ጓንት ናቸው። ስለዚህ ምን ማድረግ አለብን ስል ከዛ እኔ ደግሞ ተንበርክኬ እግዚአብሔር ሆይ ዘንዶውን ያነሳ አምላክ ሰውየውም ከነነፍሱ አንሳው አልኩና ጸለይኩ። ከዛ እግዚአብሔር የሚሰማ አምላክ ነው። ከዛ እሁድ ዘንዶው ተጎትቶ ወጣ። በሱ እየተበሳጨ ይሄን ሳያንሰው ሰውየው ከእሁድ በሳምንቱ 3 ሰዓት ላይ መጣና ጌታ ኢየሱስ ክርስቶስ ብድግ አድርጓል።
አንድ ሰው አሜን ይበልሽ። አንድ ሰው አሜን ይበልሽ። ቆይ በዚህ መንፈስ ዛሬ እናመልካለን። ዛሬ ጠላቲ ሁሉ ይመታል። ከሳሺ ሁሉ ይመታል። ከሳሺ ሁሉ ይመታል። በኢየሱስም ዘንዶ ይሞታል። ያንተን በረከት የያዘ ይሞታል። ዘንዶ ቀላቢዎች ጭምር ዛሬ ይነቀላሉ። በኢየሱስም ይነቀላሉ። በኢየሱስም ይነቀላሉ። አንድ ሰው እስኪ ይሞታል በልሽ። ግደለም ይሞታል በልሽ። ኢየሱስ አረፍ በሉ። እግዚአብሔር ያክብርልኝ።
እና ከዛ እሁድ ዕለት ሰውየውን መጣና አነሳው በድንገት ቁርሱን አብልቶ ውሃውን አጠጥቶ ብድግ። እግዚአብሔር አዋቂ ነው። ከዛ ሴትዮ እች መናጢ ቁራጭ ሰይጣን እች መነሳት እያለባት ሰውየው ፎቅ አለው መኪና አለው። ሔዋን ከፎቅ ጋር ችግር የለባትም። የያዘችው አምላክ ባለጸጋ ነው። ከምድረ በዳ የሚያነሳ፣ በደረቅ ምድር የሚያሻግር፣ ምንም በሌለበት የሚያቆም፣ ከእናት ከአባት በላይ የሆነ፣ እናትና አባቴ እንኳን ክጄ ነው የወጣሁት። ልጄን ብቻ ይዤ ነው የወጣሁት እኔ። ስለዚህ ለሔዋን ይሄ ፎቅ ይሄ መኪና ምንም አይደለም። አስቀድማችሁ ጽድቁና መንግስቱ ፈልጉ ነው የሚለው ቃሉ። ሌላ ሁሉ ከኋላዬ ነው የኔ። ከዛ እሁድ ዕለት ሰውየው በድንገት ሲያነሱ ወስዶ ቀበሩት። ሌላ አለ ይቀጥላል አልኳት ለሴትዮዋ፣ ይቀጥላል። በእኔ ላይ ባትነኩት ነው የሚሻለው፣ እኔን አትነካኩኝ፣ ምክንያቱም ከኔ ጋር ያለው ይበልጣል አልኳት።
ቆይ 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 ቆይ፣ አጠገብ ያለው ሰው ነካ፣ ባይነካኩኝ ይሻለኛል በል። አንድ ሰው አሜን ይበልሽ። አንድ ሰው አሜን ይበልሽ። አሁንም ድገሙት፣ ባይነካኩኝ ይሻለኛል። እኔ ውስጥ ያለው በሉት እስኪ፣ ኃያሉ ጌታ በሉት እስኪ፣ በእኔ ውስጥ ነው በሉት እስኪ። አንድ ሰው አሜን ይበልሽ። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ሔዋኒ በጣም እጅግ ደስ ብሎኛል። እኔ ሐሙስ ዕለት በጣም እዚህ ቦታ ላይ በጣም እግዚአብሔር ድንቅና ታምራት ነው እየሰራ ያለው። ዛሬም እግዚአብሔር ሰው ቅድም እያለ ነበር። ምናልባት ሐኪም ማስረጃ ያላችሁ ሰዎች እኔ በትንቢታዊ አገልግሎት ሁለት ሶስት ሶስት ሰው ባገለግል የታመሙ ሰዎች ከሚሄዱ already እዛ ጋር የእግዚአብሔር ሰው አድዬ አለ። ሐኪም ማስረጃ ያላችሁ ሰዎች እዛ ጋር አድዬን አገኙት። እሱ የሚለውን ነገር ከእሱ ጋር አድርጉት። ሔዋንን ልክ ስንት ሰዎች ናቸው ተሸክመው ያመጡት ከአንቺ ጋር?
ሶስት።
ሶስት ናቸው። ሶስት ሰዎች ናቸው ከእሷ ጋር already የመጡት። በጣም መራመድ አትችልም፣ መንቀሳቀስ አትችልም። እኔ እየሰበኩ ነበርኩ። እንደውም በሩን መግባት አልቻለችም። ምክንያቱም ጠላት እሷ ላይ ያሰራው እሷ ውስጥ ያለው ቅባት አለ፣ እሷ ውስጥ ያለው እግዚአብሔር አለ። ይሄ እንዳይገለጥ የኖረችበት ግን የጠንቋይ ቤት ውስጥ ነው ያለችው። እመኑኝ፣ የሚገለብጡ ሰዎች አልገባህም። አንተ በገባበት ቦታ ገልብጠህ ትወጣለህ። አረ በኢየሱስም ገልብጠሽ ትወጫለሽ። ከአንቺ ጋር ያለው ኢየሱስ ከሁሉ ምን ይላል? አንድ ሰው ይበልጣል በል እስኪ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እና ልክ ከተጸለይ በኋላ ነው አንቺ ራስሽን ያወቅሽው።
እኔ እንዴት እንደመጣው እንዴት በምን እንዳመጡኝ ራሱ እኔ አላውቅም። ግን እዚህ ጋር ተጸልዮልኝ ቀና ሲል ደነገጥኩ፣ የት እንዳለው ራሱ ማለት ነው። ቀና ሲል ከኔ ሰዎች የማውቃቸውን አየው። ከዛም በኋላ በቃ ትንሽ ተረጋጋው። የማውቀው ታሪክ የለም እና ብቻ እግዚአብሔር ፈታኝ። እኔ እንጃ የሚለው ነገርም የለም፣ ብቻ ፈታኝ። ከሱ በኋላ ራሱ ይህ ሁሉ ከሆነ ሴትዮዋ በቃ አልበቃ ሲላት ሄደችና ጠንቋይ ቤት 36,000 ብር ከፍላ አሰርታ መጣች። ከዛ ሌሊት በህልሜ ተነሺ ጸልይ፣ አፍርሹ አንቺ ጋር ያለው ውሃ የተደፋውን ጸልይ ሲለኝ ተነስቼ ሌሊት ተነስቼ ጸለይኩ። ልክ ከነጋ በኋላ የእሷ ወንድም ታናሽ አለ።
ከመሬት ተነስቶ faint ነቀለ። እስከ ዛሬ አይናገር አይጋገር፣ ራሱን ልብሱን መቅደድ ነው፣ ራሱን መቧጨር ነው። በእኔ የታቀደው ወደ ራሳቸው ተገለበጠ እና እግዚአብሔር አዋቂ ነው።
አጠገብ ያለው ሰው ነካ አድርገና አይነካኩኝ በሉት፣ ከነካኩኝ በሉት ይብስባችኋል በሉት። አንድ ሰው አሜን በለስ። ግድ የለም የሆነ ሰው ገብተር አድርገና ከነካኩኝ በለስ ይብስብኛል በለስ። አንድ ሰው አሜን በለስ። ዛሬ የሆነ ሰው ብሶ የሚሄዱ ሰዎች አሉ። እመንን ጨምሮ የሚሄዱ ሰዎች አሉ። አንድ ሰው እኔ ነኝ ካልክ አሜን ይሁንልህ።
እና ላሳጥርላችሁ። ከዛም በኋላ ሴትዮዋ ምርር አላት የመጨረሻና ሔዋን አለችኝ፣ አቤት። ለምን ከዚህ የተሻለ ቤት እንፈልግና ወይም ደግሞ እኔ እንትን ላድርግልሽ አንዳንድ ነገር ስራ ከዚህ የተሻለ ቤት አለችኝ።
ምን ልበልና እሺ ልፈልግና
ልፈልግና ለምን እንጂ እዚህ ያስቀመጠኝ ለምክንያት ነው፣ አልወጣም።
ዘንድሮ ጠንቋዮችን ሁሉ ታስፈልጋለህ። አልገባም። በኢየሱስም ታስፈልጋለህ። አረ ፈልግልኝ ትለዋለህ ራሱን። ዛሬ ላመነ ሰው ይሁንለት። አንድ ሰው አሜን ይበል እስኪ። አንተ አንድ ሰው አሜን ይበል እስኪ። ኢየሱስ ያድናል።
እና ከዛ እንደዚህ አለች። እኔም አለች እኔ ሲጀመር አለች ተሳስቻለሁ። ምን ነው እላታለሁ። እኔ እኮ እንደ ሌሎቹ ነው። አንቺማ የትግሬ ሰይጣን ቁራጭ ስለሆንሽ ትግሬዎቹ በአንዴ አይሸወዱም፣ ጠማማ ነች። ስለዚህ ከዚህ በኋላ አትንክኝ፣ አልነካሽም፣ እኔም አትንክኝ። ስለዚህ ለነሱ ክራይ ጨመረችና ለእኔ ቀንሳ 300 ብር ቀነሰች። ይሻልሽ።
አንድ ሰው እጁን ዘርግቶ ለጠንቋዮች ተናገር። እንደዚህ በሉ፣ ጠንቋዮች ስሙኝ በሉ እስኪ። መንደር ላይ ያሉት በሉ እስኪ፣ ነገርን እያበላሽ ያለ በሉ እስኪ፣ ዋ በሉ እስኪ፣ ግደልም ዋ በሉ እስኪ። ዛሬ ላመነ ሰው ይሁንለት። ሲነካኩ ይጨምርብሃል። አንድ ሰው አሜን ይበል እስኪ። አጨብጭብ ለእግዚአብሔር ክብር። ሃሌሉያ።
ከዛ ሔዋን እያለች በቃ አሁን ሰሞኑ እኔን ማየት አትችልም፣ በሙሉ አይኗን እኔታ። ከዛ ወየው ወንድሜ እንዴት ይሻለኛል ስትለኝ ስሚ አልኳት፣ ወንድምሽን እንዲድን ከፈለግሽ ነይ በነፊት ተንበርከኪና ጌታ ኢየሱስን ተቀበይ አልኳት። ጌታ ኢየሱስ ከዛ እሱ ብቀበልስ ይድናል ወይ አለች። አዎ እመኝ ይድንልሻል አልኳት። ግን አለች አንቺ ግን ወዴት ወዴት church ነው የምትሄጂ? ደግሞ እዛ ምን ልትሰሪ ነው? ምንም church አልሄድም፣ እዚሁ በቤቴ ነው የምጸልየው አልኳት። ከዛ በእናትሽ ሔዋን እንደፈለግሽ ኑሪ፣ እንደፈለግሽ ሁኚ፣ እኔ ምንም ነገር ከዚህ በኋላ ላልነካሽ እኔ ለእመቤቴ ማርያም ቃል ገብቻለሁ አለ። ማርያም እዚህ ጋር ምን ታደርጋለች? የኔ ጌታ ነው guard የሆነልኝ አልኳት። አሁን ስወጣ በነፃ ምን ላርግልሽ? እኔ ገና ከበር ከውጭ ስመጣ ትመጣና በር ትከፍታለች። አቤት ጌታ ኢየሱስ ክርስቶስ። ከዛ ወደ ራሴ መለስ ብዬ እንዴ እኔ እኮ ትልቅ ነኝ እንዴ እንዴት ነው እንዴ ጎንበስ፣ እሷ ትልቅ ናት። ጎንበስ ቀና ስትል ለራሴ shame ያዘኝ። በቃ አልወጣም በሰቀቀን እቤት እውላለሁ። አይ ይህቺ የተረገመች ደግሞ ምን እየሰራች ይሆን? በቃ እባክሽን ድምፅሽን አትጮክ ብለሽ አትጸልይ፣ እኔ መኖር እፈልጋለሁ ብላ አሁን ከኔ ጋር peace ፈጥራለች። እኔም ደግሞ ሰላም ሆንኩ። ይባሱም ብሎ እኔ ኃይል ጨመርኩ። የለም ሌሊት መተኛት የለም
ስላለ እመሰክራለሁ ብዬ ቆሜያለሁ። በመጀመሪያ ለእግዚአብሔር ክብር ስጡ። እኔ ክፍለ ሀገር ሳለው ማለት ነው አገልጋይ ነበርኩኝ። ሙሉ ቀን አገልጋይ ነበርኩኝ። እግዚአብሔር ስረዳ ከዛ በጣም ውጊያ በእኔ ላይ ይፈራርቅ ነበረ። በጸጋዬ ላይ፣ በአገልግሎት፣ በሁሉ ላይ እግዚአብሔር ረድቶ ነው እኔ እርግጬ የወጣሁት። እግዚአብሔር ለዘላለም የተባረከ ይሁን። ከዛ 2015 ክፍለ ሀገር ነበርኩኝ። ከዛ 2015 ክፍለ ሀገር ወጣው። ወጥቼ ቃሊቲ ጨሪ ቃለ ሕይወት እያገለገልኩ ነበረ። ያገለገልኩ ሳለው መንፈስ ቅዱስ እንዲህ አለ፣ እዚህ አትቀጥይም፣ እዚህ አታገለግም አለ። አሁን ደግሞ እግዚአብሔር ወዴት ነው የሚሄደው? ስራ የሌለበት ቦታ እጄ መኖርና ማገለገል አልችልም አልኩ። ከዛ ከቃሊቲ ጨሪ ወጣው። ሐሙስ ዕለት ማታ ነበረ የፈውስ ፕሮግራም ነበረ።
እያገለገለ እዚህ እንደዚህ መድረክ ላይ ቆሜ ነበረ። ከዛ መንፈስ ቅዱስ ዳግም እዚህ መድረክ ላይ አትቆምም አለ። ጌታ ሆይ ወዴት ነው እኔ የሚሄደው አልኩ። በጣም ውስጥ ተጨነቀና ተረበሽ። እኔ በቃ መሞት ነው ብዬ አስቤ ነበረ ያ ድምፁን ሰምቼ። ከዛ በቃ ጥዬ ወጣው። ከዛ ከቃሊቲ ወጣው። ወጥቼ እዩ church እዚህ ገባው። እዛ ገብቼ እያመለኩ ሳለው መንፈስ ቅዱስ እንደገና ለዚህ ቤት ህልም ሰጠኝ፣ ምርት ሰጠኝ። ማታ ህልም ስሰጥ እዚህ church ነው የምትመጪው አለ። እኔ አልመጣም ጌታ ሆይ፣ በአንድ ቦታ ቆመ፣ በአንድ ቦታ ቆመ ጌታ ማምለክና ማገልገል ነው የምፈልገው። አይ ፍቃድ አይደለም ትወጫለሽ አለ። ከዛ እዚህ church መጣው። እሑድ ዕለት እዚህ church መጣው። ከመጣው በኋላ ከጌታ ጋር የምነጋገር አንድ ነገር አለኝ። ከዛ መንፈስ ቅዱስ እንዲህ አለ፣ እህቴ ወደ ዓለም ተመልሳለች። መንፈስ ቅዱስ እንዲህ አለ፣ እዚህ ካመለከሽ፣ እዚህ ካገለገለሽ እሷ ትመለሳለች አለ። ጌታ ሆይ ልክ ነው አልኩኝ። አው ትመለሳለች። እሷ ከተመለሰች እዚህ መድረክ ላይ ቆሜ አንተን ሳላመሰግን አልቀርም አልኩኝ። መጀመሪያ አንድ ምልክት ስጠኝ፣ እኔ ዝም ብዬ ማግባት አልፈልግም አልኩኝ። ከዛ እኔ ወደዛ church ሲሄድ daddy ለእኔ እንደዚህ mic ኡን ሰጠ። እሱ የወረወረው mic በእጄ ገባ። እንደዚህ አልኩኝ፣ ጌታ ሆይ በብዙ አገልጋይ ተጎድቻለሁ። በጸጋ ምክንያት ቅባት ስላለኝ ቀኑኝ እና በጣም ተጎድቻለሁ፣ መግባት አልፈልግም አልኩኝ። እዛ መጥቼ እዛ ተቀምጬ ነበረ። Daddy ቃሉ በ daddy ላይ ቃል መጣና ተናገረ። እንደዚህ እንደዚህ የሆነ ሰው አለ አለ። በተከታታይ ቃል መጥቶ ነበረ። ከዛ በኋላ ጌታ ሆይ ተባረክ አልኩና ቤት ገብቼ ለ daddy መጸለይ ጀመርኩ። በእውነት በጌታ ፊት ሆኜ ነው። እኔ ለ daddy ቤት ገብቼ ስጸልይ እናቷ ትታም ነበረ አለ። በእግዚአብሔር ፊት ሆኜ ነው እኔ የምናገረው። ከዛ መንፈስ ቅዱስ እንዲህ አለኝ፣ ጸልይ አለኝ። እንዴት ነው አሁን በሱ ለቅሶ ምክንያት እሱ ከዚህ ክፍለ ሀገር እንዲሄድ የሚፈለግ መንፈስ አለ አለ። በኢየሱስም አይሄድም፣ እኔ ሞትን ሽሬአለሁ አልኩ። እንደ አፍሽ እኔ ሽሬአለሁ አለ። ጌታ ምስክር ነው። ከዛ daddy በሳምንቱ እናቴ እንደዚህ ሐኪም ቤት ገብታ እንድትታመም ነበረ። እኔ ከዛ ለእናት ጸልዬ ነበረ። እናቴ እንደዚህ ተራምዳ ነበረች አለ። ከዛ ጌታ ሆይ ተባረክ አልኩኝ። ጌታ ሆይ አንተ ትሰራለህ አልኩኝ። ከዛ በኋላ እህቴ ተመልሳለች። ጌታ ለዘላለም የተባረከው። እኔ እዚህ ቤት ገብቼ የእግዚአብሔር እጅና የእግዚአብሔር ማዳን አይቻለሁ። እዚህ ቤት የምትመጡት በእውነት ወስናችሁ ነው። ወስናችሁ ከቆማችሁ፣ ወስናችሁ ከእግዚአብሔር ጋር ከተነጋገራችሁ እግዚአብሔር ብዙ ነገር በእግዚአብሔር እጅ እኔ ብዙ ነገር አይቻለሁ። መልካምም አይቻለሁ፣ ክፉም አይቻለሁ። እግዚአብሔር ለዘላለም የተባረከ ይሁን። አሁን እኔ የምፈልገው አገልግሎት ነው የምፈልገው። ሁለተኛ ኮር ገብቼ እያገለገልኩ ነበረ። ከስራ ምናምን የተነሳ አልተመቸኝም እና በግል ዝማሬ ክፍለ ሀገር እያገለገልኩ ነበረ። ከግል ዝማሬ ወደ ቃሉ አደረሰን።
እህትሽ ተመለሰች። እህትሽ ተመለሰች፣
ተመልሳለች።
አጨብጭቡ ለእግዚአብሔር ክብር። እንደዚህ በሏት፣ ከኛ ጋር ታገለግያለሽ በሏት። አጨብጭቡ።
እሺ፣ አገለግላለሁ።
ተባረክ፣ ተባረክ።
የጌታ ስም ይባረክ። በምስክርነታችሁ ድል የነሱት ብዙዎች አሉ እዚህ ቤት እየመሰከሩ። አሁንም ደግሞ እግዚአብሔር ይናገራል። አሁንም ደግሞ ታምናችሁ ለመጣችሁት እግዚአብሔር ከእናንተ ጋር አለ። በምስክርነት ደስ ያለ ሰው ካለ ለጌታ ክብርን ይሰጥ። ሁላችንም በእግሮቻችን